እየተከታተላችሁ ያላችሁት ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራማችንን ነው። እንደሚታወቀው እንግዲህ ሳይበርኛ የቴሌቪዥን ፕሮግራም የሀገር ውስጥ ፈጠራዎችን ያበረታታል። ስለሆነም ፈጠራ ያላችሁ ተመልካቾቻችን በ0113727135 ላይ ደውላችሁ ብታገኙን እኛ መተን እንጎበኛችኋለን። ቀጣይ ዝግጅታችን የሚሆነው ደግሞ ሀግዕዝ ስለተሰኘው አንድ ፈጠራ የሚያወራ ይሆናል። በነገራችን ላይ የሀገር ውስጥ እውቀቶቻችን በብዛት ለማለት በሚያስደፍር መልኩ በግዕዝ ቋንቋ ተጽፈው የተቀመጡ ናቸው። ታዲያ ቀጣዩ ሀግዕዝ የተሰኘው የፈጠራ ውጤት ምን ይረዳናል? ቆይታችን አሁንም ከኛ ጋር አድርጉ።
እኔ ናርዶስ ሽፈራው ይባላል።
የኔ ስም ደግሞ አለም ታደሰ ይባላል። ይህንን application በጋራ የሰራነው ሀግዕዝ መማሪያ የሚል application ነው። የ Android application መማሪያ ነው።
ያው እኛ እንደምናውቀው ብዙ ሰዎች ትምህርት ቤት ገብተህ ተማር ከምትዩና ስልክ ላይ ያለውን ነገር አይተህ ተረዳ ብትዩ የሚቀለው ስልክ ላይ ያለውን ነገር በቀላሉ access ማድረግ ስለሚችል ያው እሱን ማየት ይቀለዋል።
አንደኛ sound system አለ። ሁለተኛ ነገር ደግሞ ቃላቶችን የማንበብ system አለ። ማለት አባቶች አነባበቡን በትክክል እነሱ የሚያውቁት ስለሆነ በእነሱ አስነብበን የሚማረው ሰው የእሱን ድምጽ ይዞ የራሱ የሆነ ዜማ አለው ግዕዝ ማለት ነው። ስናነበው ያነባበብ ሲጠብቅ ሲላላ የምንላቸው ነገሮች ስላሉት እነሱን ነገሮች እንትን ለማለት sound system አለው። ሁለተኛ ነገር ደግሞ application ኑ አንድ ሰው ከተማረ በኋላ ራሱን test የሚያደርግበት የምርጫ ጥያቄና true false ጥያቄዎች አሉት። True false ኡ image ያይና የሚመልስበት ነገር ነው። ራሱ rank ይሰጠዋል፣ ውጤት ይሰጠዋል ማለት ነው። የምርጫ ጥያቄ ደግሞ ያካተትነው በሀገራችን ሶስት ትምህርት ቤት የ10ኛ ክፍል entrance exam የሚወስዱ ትምህርት ቤቶች አሉ። ከነዛ ላይ የ25 ጥያቄዎች ወስደን ያካተትንበት ነገሮች ነው ማለት ነው።
Application ኑ የሚያካትተው ስለ ቋንቋ ምንነት አለ እና ደግሞ መሰረታዊ ቃላቶች የምንላቸውን ያካትታል። ለምሳሌ ሰዋሰው የምንላቸውን እና ቁጥሮች፣ የግዕዝ ቁጥሮች ምናምን። ሌላ ደግሞ የስርዓተ ነጥቦች፣ የግዕዝ ስርዓተ ነጥቦች አነባበብ የምንላቸው አሉ። እነሱን ያካትታል በትንሹ።
አንደኛ ነገር ቋንቋችንን ራሳችንን ከመፍጠራችን አንጻር ምንም እየተጠቀምንበት አይደለም። ከሱ ነገር ለምሳሌ በድሮ ጊዜ ስናይ የላሊበላ የአክሱም እንዴት እንደተቀረጸ ጥበብ እየተጻፈ በብራና ተጽፎ ይተቀመጣል። እሱን ነገር መጠቀም ብንችል አሁን በዘመናዊ መልክ መስራት የማንችላቸውን ቴክኖሎጂዎች መስራት እንችላለን። እዛ ላይ ለምሳሌ አሁን የሕክምና ቀመሮች፣ የኪነ ህንፃ፣ የእደ ጥበብ የመሳሰሉትን ነገሮች በግዕዝ ቋንቋ ተጽፈዋል እና ከዛ ነገር ምንም እየተጠቀምንበት አይደለም በአሁን ጊዜ ማለት ነው።
እና ደግሞ ብዙ የኢትዮጵያ ታሪኮች በግዕዝ ስለሆነ የተጻፉት እነሱን በቀላሉ እንዲረዳ ማድረግ ይችላል ማለት ነው። እና ከቋንቋው እየጠፋ ከመሆኑ አንጻር ይህ application የሆነ ትንሽ አስተዋጽኦ ቢሆን ያደርግልናል ብለን እናስባለን። ብዙ ጊዜ ስልክ ላይ ስልክ ሁላችንም አለን እና እያንዳንዱ ሰው ትምህርት ቤት ሄደህ ተማር ከምትዩ እና ስልክ ላይ የሆነ ነገር አይተህ ተረዳ ብትዩ የሚቀለው ስልክ ላይ ማየት ይሻላል። እና ደግሞ ከጊዜም አንጻር ያው ስልኩ ላይ ያለውን ነገር በቀላሉ access ማድረግ ስለሚችል ያው ቀለል ባለ መልኩ ትምህርታችንን ማስተላለፍ እንችላለን ማለት ነው።
ለጊዜው እኛ ጋር ነው application ኑ ያለው፣ እኛ ጋር ብቻ ነው ያለው። ግን ወደፊት አሁን Google Play Store ላይ በማስቀመጥ ሰው ከዛ ላይ download አድርጎ በየስልኩ Android application ያለው ስማርትፎን ያላቸው ጠቅላላ መጠቀም እንዲችሉ የምናደርግበት ሂደት ላይ ነው ያለው።
Play Store ላይ አልተደረገም። More update እያደረግነው ስለሆነ በደንብ update ከተደረገ በኋላ Play Store ላይ እናስቀምጠዋለን ብለናል።
የዛሬ ዝግጅታችን እንግዲህ የተከታተላችሁትን ይመስል ነበረ ተመልካቾቻችን። የዛሬ ዝግጅቶቻችንን ጨምሮ ሌሎች ፕሮግራሞቻችንንም በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ ደግሞ የፌስቡክ ገጻችን ላይ ገብታችሁ አድርሱን። በነጻ የስልክ መስመራችን 933 ላይ ደውላችሁ የሳይበር ጥቃት ጥቆማችሁን ብታደርሱን ይደርሰናል። ሳምንት ለእናንተ መረጃን እየሰጡ የሚያስተምሩ ሌሎች ዝግጅቶችን አጠናክረን ከእናንተ ጋር የምንገናኝ ይሆናል። እስከዛው ድረስ ከእናንተ ጋር ቆይታ ያደረኩት ረዴት መሻ ነበርኩኝ። መልካሙን ተመኘሁ።